ጉዳይ ሚኒስቴር የተጻፈ ደብዳቤ አስመስሎ በማዘጋጀት ወደ ውጭ አገር እንልካለን በሚል የሚያጭበረብሩ ግለሰቦች እንዳሉ የውጭ ጉዳይ ሚኒስቴር አስታወቀ። የቀድሞ የትግራይ ክልል ታጣቂዎች ችግሮችን በውይይት በመፍታት በጋራ መስራት እንደሚገባ አስገነዘቡ። የኢትዮጵያ አየር መንገድ በ5 ቢሊዮን ፓውንድ በቢሾፍቱ ከተማ የሚገነባው ሜጋ ኤርፖርት ከተማ ፕሮጀክት ይፋ ተደረገ። የኢትዮጵያ አየር መንገድ ለአክሱም ጽዮን ማርያም በዓል ተጓዦች የተጋነነ የትኬት ዋጋ ጭማሪ አድርጓል በሚል የትግራይ ትራንስፖርት ቢሮ ወቀሰ። ኬንያና ኡጋንዳ አለመግባባት ውስጥ የገቡትን ኢትዮጵያንና ሶማሊያን ሊያሸማግሉ መሆኑን ሩቶ ተናገሩ። ለኢትዮጵያና የኤርትራ ግንኙነት መሻከር የውጭ ኃይሎች ጣልቃ ገብነት አንደኛው ምክንያት ነው ሲሉ ፕሬዝዳንት ኢሳያስ አፈወርቂ ተናገሩ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 23 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 122.59፣ መሸጫው 125.05፣ ዩሮ መግዣው 127.71፣ መሸጫው 130.26፣ ፓውንድ ስተርሊንግ መግዣው 150.66፣ መሸጫው 153.67፣ የኩዌት ዲናር መግዣው 391.10፣ መሸጫው 398.93። የግል ባንኮችን ስንመለከት ደግሞ ጎህ ቤቶች ባንክ ዶላር መግዣው 124.61፣ መሸጫው 127.11፣ ፓውንድ ስተርሊንግ መግዣው 151.15፣ መሸጫው 154.17፣ ዩሮ መግዣው 129.55፣ መሸጫው 132.14። በብርሃን ባንክ ዶላር መግዣው 124.64፣ መሸጫው 127.13፣ ፓውንድ ስተርሊንግ መግዣው 158.19፣ መሸጫው 161.35፣ ዩሮ መግዣው 137.92፣ መሸጫው 135.22 ሆኖ ውሏል። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች፣ የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኛው አለሙ ነኝ። አብራችሁን ቆዩ። ከውጭ ጉዳይ ሚኒስቴር የተጻፈ ደብዳቤ አስመስሎ በማዘጋጀት ወደ ውጭ አገር እንልካለን በሚል የሚያጭበረብሩ ግለሰቦች መኖራቸውን የውጭ ጉዳይ ሚኒስቴር አስታወቀ። ከውጭ ጉዳይ ሚኒስቴር የተጻፈ ደብዳቤ አስመስሎ በማዘጋጀት ወደ ውጭ አገራት ለስራ ዕድል እንልካለን በሚል ግለሰቦች ዜጎችን እያታለሉ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ እንዳስታወቀው የሚኒስቴሩን አርማና ማህተም በማስመሰል ሐሰተኛ ደብዳቤዎች ተዘጋጅተዋል። በዚህም ከሚኒስቴሩ እውቅና እንደተሰጣቸው በማስመሰል ዜጎችን በማጭበርበር ድርጊት መሰማራታቸውን እንደደረሰበት በመግለጽ ሕብረተሰቡ ግለሰቦቹ የማጭበርበር ድርጊት እየፈጸሙ እንደሆነ በመገንዘብ ጥንቃቄ ማድረግ እንዳለበት አስገንዝበዋል። በዚህ መንገድ በሚዘጋጁ ሐሰተኛ ደብዳቤዎችም በርካታ ዜጎች እየተታለሉ መሆኑንም አስገንዝበዋል። ስለሆነም ዜጎች መሰል መረጃዎችን ከሚመለከታቸው አካል በማረጋገጥ ካላስፈላጊ ጥፋት ራሳቸውን እንዲጠብቁ ጥሪ አቅርበዋል። የድርጊቱን ፈጻሚዎች በሕግ ተጠያቂ ለማድረግ አስፈላጊው ክትትል እየተደረገ እንደሆነም ተገልጿል። የሥራና ክህሎት ሚኒስቴር ካናዳን ጨምሮ በተለያዩ የአውሮፓ ሀገራት ለሥራ ዜጎችን እንልካለን የሚሉ አጭበርባሪዎች መኖራቸውን ማስታወቁ ይታወሳል። ሚኒስቴሩ ወደ ውጭ ሀገራት ዜጎችን ለሥራ ለማሰማራት ለየትኛውም አካል የተሰጠ ውክልና አለመኖሩንም አረጋግጧል። በተከታይ መረጃ የቀድሞ የትግራይ ክልል ታጣቂዎች ችግሮችን በውይይት በመፍታት በጋራ መስራት እንደሚገባ አስገነዘቡ። የቀድሞ የትግራይ ክልል ታጣቂዎች ችግሮችን በሰላማዊ ውይይት በመፍታት ለሀገር እድገት በትብብር መስራት እንደሚገባ አስገንዝበዋል። በመቀሌ የተሃድሶ ስልጠና ማዕከል የገቡ 320 የቀድሞ ታጣቂዎች ስልጠናቸውን በማጠናቀቅ የዘላቂ መቋቋሚያ ገንዘብ ድጋፍ የተደረገላቸው ወደየመጡበት አካባቢዎች ተመልሰዋል። በአሁኑ ወቅት በዕዳጋ ሐሙስና መቀሌ የተሃድሶ ስልጠና ማዕከላት 640 የትግራይ ክልል የቀድሞ ታጣቂዎች ስልጠናቸውን በመከታተል ላይ ይገኛሉ።
ሰልጣኞቹ ስልጠናውን ወስደው ወደ ማህበረሰቡ ሲመለሱ የልማትና የሰላም አካል የሚሆኑበትን ዕድል እንደሚፈጥርላቸው ገልጸው፣ በስልጠናው መሰረት በሚደረግላቸው የገንዘብ ድጋፍ በግልም ሆነ በማህበር በመደራጀት የተሻለ የልማት ስኬት ለማስመዝገብ ዝግጁ መሆናቸውን ተናግረዋል። በአንዳንድ የአገሪቱ አካባቢዎች የሚስተዋሉ የሰላም ችግሮችንም በሰላማዊ ውይይት መፍትሄ በመስጠት ለሀገር እድገት በትብብር መስራት እንደሚያስፈልግ መልእክታቸውን አስተላልፈዋል። በቀጣይም አቅማቸው በፈቀደ ሁሉ የሀገር ልማት አካል በመሆን ለሰላም አማራጭ ቅድሚያ ሰጥተው እንደሚሰሩ ማረጋገጣቸውን የዘገበው ኢዜአ ነው። በብሔራዊ ተሃድሶ ኮሚሽን የፕሮግራም እቅድና ክትትል ዳይሬክተር ኮሎኔል በላይ ደበበ የቀድሞ የትግራይ ክልል ታጣቂዎች በአካባቢያቸው ከሄዱ በኋላም በዘላቂነት ለማቋቋም ክትትልና ድጋፍ ይደረጋል ብለዋል። በተጨማሪም የቀድሞ ታጣቂዎች በሚደረግላቸው ድጋፍ የሀገርና የክልሉ የልማትና ሰላም አካል እንዲሆኑ የብሔራዊ ተሃድሶ ኮሚሽን በቀዳሚነት እየሰራ እንደሚገኝ ገልጸዋል። በቀጣይ መረጃ የኢትዮጵያ አየር መንገድ በ5 ቢሊዮን ፓውንድ በቢሾፍቱ ከተማ የሚገነባው ሜጋ ኤርፖርት ከተማ ፕሮጀክት ይፋ ተደረገ። የኢትዮጵያ አየር መንገድ በ5 ቢሊዮን ፓውንድ በቢሾፍቱ ከተማ የሚገነባው ሜጋ ኤርፖርት ከተማ ፕሮጀክት ይፋ ሆኗል። ከአዲስ አበባ በ25 ኪሎ ሜትር ርቀት ላይ በምትገኘው ቢሾፍቱ አቅራቢያ የሚገኘው ይህ የወደፊት አየር ማረፊያ በ2029 ሲጠናቀቅ እስከ 110 ሚሊዮን መንገደኞችን በዓመት የሚያስተናግድ ትልቅ ተርሚናልና አራት ማኮብኮቢያዎችን ይይዛል ተብሏል። የኢትዮጵያ አየር መንገድ ከዳር አልሃንዳሳ አማካሪዎች ጋር በመተባበር የሚመራው ይህ የ5 ሚሊዮን ፓውንድ ፕሮጀክት ኢትዮጵያን በዓለም አቀፍ ንግድና ቱሪዝም ዋና ተዋናይ ለማድረግ ያለመ እንደሆነ ተመላክቷል። በአሁኑ ወቅት አዲስ አበባ ቦሌ ዓለም አቀፍ ኤርፖርት መጨናነቅ ቢያጋጥመውም ሜጋ ኤርፖርት ከተማ ይህን ችግር በመቅረፍ የኢትዮጵያን ኢኮኖሚ ያሳድጋልም ተብሎለታል። በሌላ መረጃ ኬንያና ኡጋንዳ አለመግባባት ውስጥ የገቡትን ኢትዮጵያና ሶማሊያን ሊያሸማግሉ መሆኑን ሩቶ ተናገሩ። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር ወደብ ለመገንባት የተፈራረመችው ስምምነት ሞቃዲሾን ማስቆጣቱ ይታወሳል። የኬንያው ፕሬዝዳንት ዊልያም ሩቶ ከኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ጋር በመሆን ኢትዮጵያና ሶማሊያ የአፍሪካ ቀንድ ወደ አለመረጋጋት ውስጥ ሊከት የሚችለውን ችግር በውይይት እንዲፈቱ ጥረት እንደሚያደርጉ በትናንትናው ዕለት መናገራቸውን ሮይተርስ ዘግቧል። ሶማሊያ ውስጥ አልሸባብን እየተዋጉ ያሉ በሺዎች የሚቆጠሩ ወታደሮች ያላት ወደብ አልባዋ ኢትዮጵያ ባለፈው የፈረንጆቹ አዲስ ዓመት ከራስ ገዟ ሶማሌላንድ ጋር ወደብ ለመገንባት የተፈራረመችው ስምምነት ሞቃዲሾን አስቆጥቷል። ሶማሌላንድ ለኢትዮጵያ 20 ኪሎ ሜትር የሚረዝም የባህር ጠረፍ በ50 ዓመት የሊዝ ኪራይ ለመስጠት የተስማማችው ኢትዮጵያ በምላሹ የሀገርነት እውቅና እንድትሰጣት በመፈለግ ነው። ሶማሌላንድ በምርጫ ሰላማዊ የስልጣን ሽግግር የምታደርግና ነፃነቷን ካወጀችበት እንደ አውሮፓውያን አቆጣጠር 1991 ዓ.ም ጀምሮ በአንጻራዊነት ሰላማዊና የተረጋጋች ብትሆንም ዓለም አቀፋዊ የሀገርነት እውቅና ማግኘት አልቻለችም። በኢትዮጵያና ሶማሊያ መካከል ያለውን አለመግባባት ለመፍታት በቱርክ አንካራ የተደረጉ በርካታ ንግግሮች ይህ ነው የሚባል ተጨባጭ መፍትሄ አላመጡም። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ጽሕፈት ቤት ባወጣው መግለጫ ሞሐመድ ከስብሰባው ጎን ለጎን ከሩቶና ሙሴቬኒ ጋር መገናኘታቸውን ገልጿል። ነገር ግን ስለ ንግግሩ ጉዳይ ምንም አላለም። የሶማሊያ የውጭ ጉዳይ ሚኒስቴር ቃል አቀባይ በቀጣናዊ መሪዎች የሚቀርቡ የመፍትሄ ሐሳቦች በአዲስ አበባ በኩል ተቀባይነት አለማግኘታቸውንና በቱርክ እየተካሄደ ያለው ንግግር ፍሬያማ እንደሚሆን ተስፋ እንዳላቸው ቀደም ሲል ተናግረው ነበር። ሮይተርስ በዚህ ጉዳይ ከኢትዮጵያ መንግስት በኩል ምላሽ አለማግኘቱን ጠቅሷል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የገባችው ስምምነት የማንንም ፍላጎት የማይጻረር መሆኑንና የተፈጠረውን አለመግባባትም በውይይት ለመፍታት እንደምትፈልግ መግለጿ አይዘነጋም። በሌላ መረጃ ለኢትዮጵያና የኤርትራ ግንኙነት መሻከር የውጭ ኃይሎች ጣልቃ ገብነት አንደኛው ምክንያት ነው ሲሉ ፕሬዝዳንት ኢሳያስ አፈወርቂ ተናገሩ። ለኢትዮጵያና የኤርትራ ግንኙነት መሻከር የውጭ ኃይሎች ጣልቃ ገብነት አንዱ ምክንያት እንደሆነ ፕሬዝዳንት ኢሳያስ አፈወርቂ ገልጸዋል። ፕሬዝዳንቱ ከሀገራቸው መገናኛ ብዙሃን ጋር በነበራቸው ቆይታ ኢትዮጵያና ኤርትራ የድንበር ጦርነት ውስጥ የገቡትም ሆነ በባድመ ለ2 አስርት ዓመታት ሰፍኖ የቆየው ውጥረት ለሁለቱ ሀገራት የድንበር ውዝግብና ጦርነት እንዲሁም አሁን ላለው የግንኙነት መቀዛቀዝ የውጭ ኃይሎች ጣልቃ ገብነት ዋነኛው እንደሆነ አብራርተዋል።
አስመራና አዲስ አበባ ጦርነቱን በስምምነት ከቋጩ በኋላም ሆነ በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የቀጠለው ግጭትና ጦርነት መነሻንም ከሕገ መንግስቱ ጋር አያይዘውታል። ህወሓት የሪፎርም አጀንዳዎችን ወደ ጎን በመተውና ጦርነት በመምረጥ ወደ ኤርትራ ከ70 በላይ ረዥም ርቀት ሮኬቶችን ተኩሷል ያሉት ፕሬዝዳንቱ፣ ህወሓት ይህን ድርጊት እንዲያቆም ያቀረብነው ጥያቄ ሰሚ አላገኘም ነበር ሲሉም ያወሳሉ። ከፕሪቶሪያው ስምምነት በኋላ በአማራ ክልል አዲስ ግጭት መከሰቱን በመጥቀስም ወደ ክሶችና ወቀሳዎች መግባት አንፈልግም። ዋናው ትኩረታችን ሁሌም ደም አፋሳሽ ጦርነትን መከላከልና ማስወገድ ነው ብለዋል። በሌላ መረጃ ነጻነት የስዕል አውደ ርዕይና የስዕል ጨረታ በሸራተን አዲስ ሆቴል ሊዘጋጅ ነው። ህዳር 23 ቀን 2017 ዓ.ም ሐሙስ አመሻሽ 12 ሰዓት የሚጀመረው ይህ የስዕል አውደ ርዕይና የስዕል ጨረታ ዓላማው የሰዓሊ ብሩክ የሺጥላ የጉልበት ንቅለ ተከላ ሕክምናን ይረዳ ዘንድ መሆኑ ተገልጿል። የስዕል አውደ ርዕይና የስዕል ጨረታውን ኪነ ጥበብን በአማረ መልኩ ለማዘጋጀት መታቀዱን ያብራራው ሰዓሊ ብሩክ የሺጥላ በዚህ ዝግጅት ላይ በርካቶች እንደሚሳተፉም ጠቁመዋል። በተጨማሪም ስዕልን በማክበርና በመውደድ አሁን ካለበት የጤና ሁኔታ የተሻለ ለመንቀሳቀስ ይረዳ ዘንድ ሕክምናውን የራሴን ስዕሎች ለጨረታ በማቅረብ ወጪዬን ለመሸፈን አቅጃለሁ ያለው ሰዓሊው ለሌሎች የኪነ ጥበብ ባለሙያዎችም አስተማሪ እንደሆነ ተናግሯል። በመጨረሻም የስዕል አውደ ርዕይና የስዕል ጨረታ ተካፋይ በመሆን ሕክምናው የተሳካ እንዲሆን በዝግጅቱ ተጋባዦች እንዲገኙ ሰዓሊ ብሩክ ጥሪ አቅርበዋል። ይህ የጉልበት ንቅለ ተከላ ሕክምና በስዊድን ሀገር የሚደረግ ሲሆን ከ3 ሚሊዮን ብር በላይ ወጪ እንደሚጠይቅም ተገልጿል። ዘገባውን ያደረሰችን ትርሲት ሀብቴ ናት። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።